ቆሚ ውጭና ከቤቱ፣ ቆሚ ውጭና ከቤቱ አማላይቱ፣ ይገረም ባንቺ አገሩ፣ ይገረም ባንቺ አገሩ ነሽና ክብሩ። ቆሚ ውጭና ከቤቱ፣ ቆሚ ውጭና ከቤቱ አማላይቱ። የለዛ ትንሽ ለየት ያለ ነበረ። አንደኛ ብዙ ጊዜ የምጠብቀው በጣም የረዘም ያለ ጊዜ ህልም ነበረ። ከዛ ደግሞ አልጠበቅኩም። ወደ መጨረሻ አካባቢ ምንም አታውቅም፣ ማን ሊመረጥ እንደሚችል ምንም የሚሰጥ ግምት የለም እና ብዙም አልጠበቅኩም ያን ያህል። በእርግጥ campaign አድርጌያለሁ በደንብ social media ላይ ልክ እንደማንኛውም ሰው፣ ግን እንደዚህ አልጠበቅኩትም ነበር እና መድረክ ላይ ስወጣ በጣም nervous ነበርኩ በጣም። እና ያላሰብኩትን ነገር አሁን ድጋሚ ባስብበት ምናልባት ከዛ ውጪ ከዛ ሌላ የተሻለ ነገር የተሻለ ንግግር እናገራለሁ ብዬ አስባለሁ እንደዚህ። እና ዝም ብዬ መድረክ ላይ የመጣልኝን ነገር ነው ተናግሬ የወረድኩት። በጣም ያልተጠበቀ ሁኔታ ነበረ። በጣም ነው ደስ የሚለው። በጊዜው በጣም ትልቅ ስሜት ነበረ በጣም እና still በጣም ደስ ብሎኛል። ምክንያቱም አንድ ረዥም ጊዜ ላሳካቸው አስባቸው ከነበሩ ነገሮች ውስጥ አንዱ እሱ ነው። እና ስራህ ጥሩ ሆኖ አገሪቱ ውስጥ አለ በተባለ የሙዚቃ ሽልማት ፕሮግራም ላይ እጩ መሆን በራሱ ትልቅ ነገር ነው እና ወጥተህ መሸለም ደግሞ በጣም ከደስታም በላይ ነው በጣም። እና በጣም ደስ የሚል ጊዜ ነበረ በጣም። አዎ፣ ከሽልማቱ በኋላ በጣም ነው ደስ የሚለው። ጓደኞቼ ነበሩ አብረውኝ በፊትም ገና አልበም ሳይወጣ በፊት ምናምን አብረውኝ የነበሩ ነበሩ እና አቀናባሪውም ነበረ አልበሙን የሰራው ዳኜ ደጀኔ ይባላል። አሌክስ ደግሞ የሚባል አለ ሌላ ጓደኛዬ አብሮኝ አለ እና የኔን ህልም እናውቀዋለን ሶስታችንም። ያንን ነገር win ማድረግ እፈልግ ነበር፣ ማሸነፍ እፈልግ ነበረ፣ ያውቃሉ እነሱም እና እንል ነበር በቃ ቀጣይ አመትማ በቃ ሽልማት ማግኘት አለብን፣ በዛ መንገድ ነው መስራት ያለብን ምናምን ብለን እንነጋገር ነበር። እና ሁላችንም በጣም ነው የገረመን። መጀመሪያ ላይ ማለት ስላሰብክ ብቻ የሚሆን ነገር የለም። ያሰብከውን ነገር የተወሰነ የደከምክበትን ነገር ደግሞ ሆኖ ስታገኘው ደግሞ በጣም ነው ደስ የሚለው። እና ከእኔ በላይ እነሱ ራሱ በጣም ነበር የተደሰቱት፣ በጣም ነበር የገረመንም በዛ ፍጥነት በአንድ አመት ልዩነት ውስጥ። ምክንያቱም ያው ታውቀዋለህ አንተም የ art ውስጥ የተለያዩ መንገዶች አሉ። አንዳንዴ ልትሮጥ ትችላለህ፣ ግን የትም ልትደርስ በማትችልበት አጋጣሚ በማትችልበት ሁኔታ ከሮጥክ ልክ አይደለም። ፍጥነትህ ከትክክለኛው መንገድ ጋር ነው መሆን ያለበት። በትክክለኛው መንገድ ሲሆን ነው ቶሎ የምትደርሰው ምናምን። እና ስለተሮጠም ብቻም አይደለም፣ ብዙ መንገዶች አሉት በተለይ art ውስጥ። እና እንደዚህ አይነት ትልቅ ሽልማት ማግኘት ወይም የተለየ success ውስጥ ስኬት ውስጥ ስትሆን በጣም የሚያስደስተው ለዛ ነው። ምክንያቱም ብዙ ልፋት አለው። መሮጡ ብቻ የሆነ ነገር መስራቱ የዘፈን ብዛት አንተን ስኬታማ አያደርግህም። ጥራቱ፣ በጊዜው በትክክል አድማጭ በሚፈልገው አይነት quality ሆኖ መገኘቱ ነው አንተን ስኬታማ ሊያደርግ የሚችለው። እና ይሄ ደግሞ ቀላል አይደለም። ልክ ቴሌቪዥን ላይ ወጥቶ ዘፈንን እንደምናየው ወይም የሆነ መድረክ ላይ ሲዘፈን እንደምናየው አይደለም። በራሱ ሙዚቃው በየትኛውም ደረጃ ውስጥ ይሁን እሱ ብዙም አያከራክርም። ግን እያንዳንዱ ሙዚቃ ምናልባት ክብደትና ቅለቱ ነው ሊለያይ የሚችለው እንጂ የየራሱ hustle አለው፣ የየራሱ ብዙ ፈተና አለው። ከዛ ደግሞ ሙዚቃው በራሱ ተመራጭ ሆኖ ሰው እንዲያዳምጠው ሰው እንዲወደው ማድረግ በራሱ ደግሞ ሌላ ጥበብም ጉልበትም ትዕግስትም የሚጠይቅ ነገር ነው ምናምን። እና በዚህ መንገድ የሚገኝ ስኬት እንደዚህ በቀላል ደስ ብሎኛል ብለህ የምታልፈው አይደለም። በጣም በጣም still አለ። በጣም ሳስበው ደስ ይለኛል እስካሁን፣ ምክንያቱም በስነ ስርዓት አልሜ ያሳካሁት ነገር ስለሆነ ማለት ነው።
ከዚህ በኋላ ያው ብዙ ነገሮች አሉ መስራት የምፈልጋቸው። በትልቁ ግን ያው የያዝኩትን ስራ በደንብ ከጊዜ ወደ ጊዜ በደረጃም በብዛትም በደንብ እየጨመርኩ መሄድ ነው የምፈልገው። Already መንገዱን አንድ መንገዱ ከተያዘ ያው ከዛ በኋላ በየጊዜው በስራ ጥራትና በደንብ ብዙ በመስራት ያው በደንብ እንትን ማድረግ ነው ትልቁ ነገር ብዬ አስባለሁ። እና ብዙ ስራዎች ይኖራሉ እና የተሻሉ ደግሞ more ከአንዱ ከአንዱ በየጊዜው የተሻሉ ስራዎች ይኖራሉ ብዬ አስባለሁ። ከዛ ባለፈ ከ production ስራ ባለፈ እስካሁን ድረስ የመጡ አሉ፣ የኮንሰርቶች አሉ፣ የውጭ ሀገር ኮንሰርቶች አሉ ምናምን። እነሱ ያው በተለመደ መልኩ ያው ስራው እስካለ ድረስ መቀጠላቸው አይቀርም። በየጊዜው እንደዚህ የተሻሉ ነገሮች ይኖራሉ ብዬ አስባለሁ። ኮንሰርቶች እስካሁን ልክ ከአልበሙ በኋላ ነው already የጀመርኩት ኮንሰርት መስራት እና የውጭ ሀገር ማለት ነው። መጀመሪያ እስራኤል ነበር የሄድኩት። ጥሩ ነበር አቀባበሉ። ምክንያቱም አልበሙ እዚህ የነበረበት ሁኔታ ምናልባት ትንሽ በደንብ promotion ምናምን ስላልሰራንለት በአልበሙ ጠብቀው የነበረው ነገር እና እዛ ሄጄ ያገኘሁት ነገር በጣም የተለያየ ነው። እዚህ በነበረው ሁኔታ ነው እኔ ያየሁት እና እዛ ደግሞ ዩቲዩብ ላይ ተለቆ ስለነበር በደንብ ጥሩ አቀባበል ነበረው፣ ጥሩ ተቀባይነት ነበረው እና በጣም አሪፍ ነበረ። እስራኤል በባህሪው ያው ብዙ ኢትዮጵያውያኖች አሉ፣ ብዙ አበሻ አለ እዛ። ከአቀባበላቸው ጀምሮ ኮንሰርቱ ላይ የነበረው ነገር ምናምን ሁሉ ነገር በጣም ደስ የሚል ነበረ። Almost ሁለቴ ሰርተናል። እዛ ሁለቴ ሰርቻለሁ። ከዛ በኋላ አውሮፓ ነው የሄድኩት። አውሮፓም በተመሳሳይ በጣም ጥሩ አቀባበል ነበረ። አውሮፓ more በ single ኦችም በነጠላ ዜማዎችም የበለጠ በደንብ ብዙ ነገር ሰርቼ ስለሆነ የሄድኩት more በደንብ ደግሞ የተሻሉ አጋጣሚዎች ነበሩ። በደንብ ጥሩ ነበረ ስራውም። ምክንያቱም በደንብ የተደመጡ በደንብ hit ያደረጉ ስራዎች ይዤ ስለሆነ የሄድኩት more ደግሞ በደንብ የተሻለ ነበረ። ያ ነው እንግዲህ ያለው እንትን ኮንሰርቶች ላይ አውሮፓ almost ወደ 7 ወደ 8 show ሰርተን የመጣ ነው almost ከተወሰነ ጊዜ በፊት ማለት ነው። እና እነዚህ አሁንም የሚቀጥሉ ናቸው። አሁንም በቅርብ አሁን ምናልባት በ2 ወር ምናምን ጊዜ ውስጥ እንደገና ወደ አውሮፓ እንደዚሁ ፕሮግራም ተይዟል፣ እንደገና ሄዶ ለመስራት ማለት ነው። እና በጥራትም በደረጃም የተሻለ ነገር እጠብቃለሁ። እኔ ብቻ ሳልሆን ያው አብረውኝ የሚሰሩትም ሰዎች በእኔ ሙዚቃ ዙሪያ ጥሩ ነገር እንጠብቃለን፣ የተሻለ ነገር እንጠብቃለን እና ጥሩ ጊዜ ይሆናል ብዬ አስባለሁ። ከዚህ በኋላ እንዳልኩ በእያንዳንዱ እርምጃ ውስጥ ከአንዱ አንዱ የተሻለ እንዲሆን ነው የምፈልገው፣ ከዳዊት ስራዎች ማለት ነው። እና ይህን ይመስላል እንግዲህ ያለፈው። ምንም ቀረ የምለው ነገር የለም። እንግዲህ ከዚህ በኋላም ተመሳሳይ ስራዎች ልክ አሁን በመጣሁበት አይነት rhythm ስራዎች ይኖራሉ። አልበምም በቅርብ እየሄደ ነው አሁን። ምናልባት ብዙ ከዚህ በኋላ ብዙ ጊዜ አይፈጅም። ቅርብ ጊዜ በአልበም እመጣለሁ ብዬ አስባለሁ። More ደግሞ በደንብ የተሻለ ከነበረው በብዙ መንገድ የተሻለ እና ጥሩ ነገሮችን የያዘ አልበም ይሆናል ብዬ አስባለሁ። እና ወደ እናንተም ሲመጣ ትወዱታላችሁ ብዬ ተስፋ አደርጋለሁ።
ምናልባት ከአልበሙ በፊት አይታወቅም፣ single ኦች ሊኖሩ ይችላሉ። አንድ ሁለት ወይም single ሊኖር ይችላል። ምክንያቱም በጊዜው እርግጠኛ ስለማንሆን ነው። ያው አልበም ብዙ ጊዜ እየሰራህ እንደሆነ ነው የምትናገረው እንጂ የሚወጣበትን ጊዜ እርግጠኛ አትሆንም። የተለያዩ አጋጣሚዎች ስለሚኖሩ ማለት ነው። አልበም ይኖራል። በመሀል single ኦችም ይኖራሉ። ዞሮ ዞሮ በስራዎች ያው እመጣለሁ። አሁንም ማለት በተለመደው rhythm ብዙ ከም እንትኑ ሳንርቅ ያው አሁንም በስራዎች እንመጣለን። አሁን በቅርብ የሚወጣ ስራ አለ። ናይ ልቤ ይሰኛል ርዕሱ፣ ትግርኛ ጓይላ ዘፈን ነው። በቅርብ ጊዜ ይወጣል እሱ። ከዛ በኋላ ደግሞ አልበሙ ቶሎ ከደረሰልን እና ሁኔታዎች ከተመቻቹ አልበሙ ይደርሳል። ካልሆነ ደግሞ አልበሙ እስኪደርስ ድረስ ሌላ ነጠላ ዜማ ይኖራል ማለት ነው። በመጨረሻ ወደ መጀመሪያ አካባቢ ከሰራኋቸው single ኦች ነጠላ ዜማዎች ሀለምኔን ጋብዛችኋለሁ ማለት ነው። መለያያ።